ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ዛሬ አንድ አዲስ መረጃ ላጋራችሁ መጥቻለሁ። ይህም መረጃ በኦንላይን በአሁኑ ሰዓት በዓለም አቀፍ ደረጃ በጣም በአጭር ጊዜ ውስጥ በሰው ልጅ ሕይወት ላይ ለውጥ ሊያመጡ የሚችሉ፣ በኦንላይን ሊሰሩ የሚችሉ ስራዎች ወይም ቢዝነሶች ምንድን ናቸው? እውነትም እነዚህ ቢዝነሶች በሰው ሕይወት ላይ ለውጥ ያመጣሉ ወይ የሚለውን በአንዳንድ መረጃ አስደግፈን፣ በመረጃ አስደግፈን የምናየው ይሆናል ማለት ነው። ብንሰራቸው፣ በእኛ ሀገር ወጥረን ብንሰራቸው እውነትም ለውጥ ልናገኝ እንችላለን ወይ የሚለውን ጭምር እናያለን። ተከታተሉ። እነዚህ 10ሩ በዚህ ሰዓት ሰዎች በኦንላይን እየሰሩ ደህና ገንዘብ የሚያገኙባቸው 10ሩ ቢዝነሶች ምንድን ናቸው? ኦንላይን ሰው ኦንላይን ስራ ይላል፣ ኦንላይን ምናምን ይላል፣ online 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 ይላል። ግን ኦንላይን ላይ እውነትም ሰው ሰርቶ ገንዘብ እያገኘ ነው ወይ የሚለውን አንድ ላይ የምናየው ይሆናል ማለት ነው። የመጀመሪያው ከነዚህ ከ10ሩ ቢዝነስ ከተባሉት ውስጥ የመጀመሪያው drop shipping ስራ ነው። Drop shipping ስራ ለመስራት መጀመሪያ drop shipping store መክፈት ያስፈልጋል። Drop shipping store ትከፍቱና የተለያየ በአሁኑ ሰዓት በጣም trending የሆኑ እቃዎች በዓለም አቀፍ ደረጃ ምን እንደሆኑ search አድርጋችሁ፣ በ Google trending search አድርጋችሁ ካያችሁ በኋላ ያንን እቃ አምጥታችሁ በእናንተ drop shipping store ታስቀምጣላችሁ። ካስቀመጣችሁ በኋላ የሚፈልግ ሰው በእናንተ drop shipping ገብቶ እቃውን ሲያዝ እናንተ ደግሞ ያንን እቃ የፖሰተው ትክክለኛ company ው፣ እናንተ የወሰዳችሁበት company ው የትኛው company እንደሆነ ከዛ company ጋራ ያ ሰው እንዲገናኝ ታደርጋላችሁ። ከዛ ያስቀመጣችሁትን ዋጋ ወይ ካልሆነ ደግሞ ኮሚሽን፣ ከዛ በዛ እቃ ላይ የተቀመጠውን ኮሚሽን መውሰድ ወይ ማግኘት ትችላላችሁ ማለት ነው። ይሄ አንደኛው ነው። Drop shipping store ከፍታችሁ ከዛ በዚህ መንገድ ስራ ሰርታችሁ ገንዘብ ማግኘት ትችላላችሁ ማለት ነው። ሁለተኛው digital marketing agency መሆን። Digital marketing agency መሆን ማለት ምን ማለት ነው? በ social media በተለያዩ platform ኦች የተለያዩ የ digital marketing ስራዎችን በማስተዋወቅ ማለት ነው። ኤጀንሲ ትሆናላችሁ። ለምሳሌ ልክ እንደ drop shipping በፌስቡክ፣ በኢንስታግራም፣ በቲክቶክ የተለያዩ እቃዎችን እየወሰዳችሁ እንደ ኤጀንሲ፣ ይሄኛው ልክ እንደዛኛው እንደ ኤጀንሲ የምትሰሩበት አይነት ስራ ነው ማለት ነው። So ይሄኛውን ስራ ለመስራት ምንድን ነው የምታደርጉት? Digital marketing agency አንድ social media management ስራ ሊሰራ ይችላል። Social አንድ ሰው ለምሳሌ ፌስቡክ ላይ በጣም ደህና ገንዘብ የሚሰራ አይነት ሰው ከሆነ ፌስቡክ account ኡን manage እንዲያደርግ እናንተን ሊፈልጓችሁ ይችላል። ከዛ እናንተ ገብታችሁ ደህና ስልክና ዋይፋይ ወይም የምትጠቀሙት material ካለ በዛ እየገባችሁ የሰውየውን ወይም የዛ የ social media ባለቤትን social media manage ታደርጋላችሁ ማለት ነው። በዚህም በጣም ብዙ ሰዎች ይሄኛውን ስራ እየሰሩ ተከፋይ የሆኑት አሉ። Even ማስታወቂያ በተደጋጋሚ ይወጣል። Social media management ወይም social media manager እንፈልጋለን እያሉ ማለት ነው። ቲክቶክን manage የሚያደርግ ሰው፣ ኢንስታግራምን manage የሚያደርግ፣ ዩቱብ channel ን manage የሚያደርግ ሰው፣ ትዊተርን manage የሚያደርግ ሰው እንዲህ እያለ ማስታወቂያ ያወጣሉ ማለት ነው። So ይሄኛውን ስራ እየሰራ የትም ቦታ ሆናችሁ፣ ይሄን ምንም ቢሮ ገብታችሁ ምናምንም አይደለም፣ ባላችሁበት ይሄኛውን ስራ መስራት ትችላላችሁ ማለት ነው። SEO የሚባለው search engine optimization ስራ መስራት ትችላላችሁ። Search engine optimization ስራ ለመስራት መጀመሪያ እናንተ ራሳችሁ የራሳችሁን account create ታደርጉና እዛ ጋር አንድ ሰው search አድርጎ ያንን እቃ ቶሎ እንዲያገኝ keyword ኦችን እየፈጠራችሁ በከፈታችሁት በዛ website ወይም በዛ account የዛን ሰው እቃ ያስቀምጣችሁ፣ ከዛ ደግሞ ምንድነው keyword ደህና keyword ተጠቅማችሁ ጉግል ላይ ታስቀምጣላችሁ። አንድ ሰው search አድርጎ ሲመጣ ቀድሞ ያ እቃ እንዲመጣ ማለት ነው። ይሄኛው ስራ መስራት ትችላላችሁ። Content creation የሚባል አለ። እዚህ digital marketing agency ስራ ላይ content creation ይባላል። አንድ ሰው content ደህና social media ኖሮ ግን content የሚፈልግ ሰው ሊሆን ይችላል። ያኔ እናንተ ምንድን ነው የምታደርጉት? Content create እያደረጋችሁ ለዛ ሰው ታቀርባላችሁ ማለት ነው። Email marketing፣ ለትናንሽ ቢዝነሶች email ን market ማድረግ ትችላላችሁ። Email marketing ማለት ምን ማለት ነው? ኢሜይል እናንተ create አድርጋችሁ ወይም ለትናንሽ ቢዝነስ ለሚሰሩ ሰዎች email ን create እያደረጋችሁ በዛ ኢሜል ውስጥ እነዛ ሰዎች ገብተው የራሳቸውን product እንዲያቀርቡ፣ የራሳቸውን ስራ እዛው እንዲያስተዋውቁ የማድረግ ስራ ማለት ነው። እነዚህ በሙሉ digital marketing agency ላይ ይካተታሉ ማለት ነው። So እነዚህን በመስራት በአጭር ጊዜ ለውጥ የሚያሳይ ስራ መስራት ትችላላችሁ ማለት ነው። ሌላው ደግሞ online tutor መስጠት ትችላላችሁ። ለምሳሌ tutorial የመስጠት አቅም ካላችሁ፣ የሆነ የተለየ skill ካላችሁ፣ በአሁኑ ሰዓት በጣም ብዙ online tutorial የሚፈልግ ሰው ሞልቷል። አሁን ትምህርት ቤት ገብቶ ሰው ከመማር YouTube ላይ ቁጭ ብሎ የሆነ ትምህርት ወይም የሆነ ስልጠና ወስዶ ስራ መስራት ይመርጣል ሰው። So የምታውቁት መረጃ ካለ፣ የምታውቁት የሆነ skill ካለ ያንን skill ወደ ገንዘብ መቀየር ትችላላችሁ። ይሄንን YouTube ላይ ማቅረብ ትችላላችሁ። ቀጥታ directly online tutorial ብቻ የሚፈልጉ ቻናሎች፣ የሚፈልጉ website ኦች አሉ። ወይም የራሳችሁን website የተወሰነ ብር ከፍላችሁ website develop አድርጋችሁ በዛ website ላይ የራሳችሁን tutorial ማቅረብ ማስቀመጥ ትችላላችሁ ማለት ነው። So ያንን tutorial ሲፈልጉ ገብተው ገዝተው እንዲወስዱ ወይም YouTube channel የራሳችሁን ከፍታችሁ እንደ ማንኛውም እነዚህ በእኛ ሀገር ደረጃ ታዋቂ የሆኑ YouTuber ኦች እንደሚሰሩ ያንን ስራ መስራት ትችላላችሁ። Online tutorial ማቅረብ ይሄ ግፋ ብል ወይ 6 ወር ወይ 5 ወር ወይ 2 ወር ሊያስቸግራችሁ ይችላል። Follower፣ የእናንተን ትምህርት ተከታትሎ የሚሰማ ሰው፣ የሚያዳምጥ ሰው እስከምታገኙ ሊያስቸግሯችሁ ይችላል እንጂ አንዴ ወደ መስመር ውስጥ ከገባችሁ እውነቴ ነው የምላችሁ በጣም ደህና ስራ ነው። በጣም ጥሩ ለውጥ ያመጣል። በተለይ በተለይ እናንተ ጋር በአሁኑ ዘመን ሰው የሚፈልገው አይነት ኮርስ የምትሰጡበት አቅም ካላችሁ ማለት ነው። ይህንን ስራ online tutorial እየሰራችሁ መጠቀም ትችላላችሁ ማለት ነው። ሌላው affiliate marketing ማለት ነው። Affiliate marketing ስራው ምንድን ነው? ባለፈው የተወሰነ ነገር ለመናገር ሞክሬያለሁ። Affiliate marketing ምንድን ነው የሚሰራው? Affiliate marketing ለምሳሌ አሊባባ ሊሆን ይችላል፣ AliExpress ሊሆን ይችላል። እነዚህ online product ኦችን online ላይ የሚያስቀምጡ፣ ሌላ ሌላ website ሊሆን ይችላል፣ AI tool ኦች ያሉበት website ሊሆን ይችላል። በእናንተ በኩል ያንን እናንተ አስተዋውቃችሁ በእናንተ በኩል ሰው ገብቶ ያንን እቃ እንዲገዛ እናንተ link ኡን እያስቀመጣችሁ ወይም link ኡ በ link እናንተ ባስቀመጣችሁት ወይም በእናንተ website ያንን link አስቀምጣችሁ ሰው በዛ በኩል ገብቶ እቃ እንዲገዛ፣ የሆነ ነገር እንዲጠቀም ካደረጋችሁ ያ የዛ website ባለቤት ወይም የዛ እቃ ባለቤት ለእናንተ ኮሚሽን ይከፍላል ማለት ነው። ይሄ ጎግል ላይ እንደ ህጋዊ ስራ ሆኖ የተቀመጠ ስራ ነው። Affiliate marketing በጣም ካወቃችሁና ከተጠቀማችሁ እጅግ በጣም ምርጥ ስራ ነው ማለት ነው። ይህንን affiliate marketing መስራት ትችላላችሁ በዚህ መንገድ። ሌላው mobile app development ነው። Mobile app development በዛው ልክ በጣም ምርጥ ነው። Mobile app development ለምሳሌ በ coding ላይ፣ በ programming ላይ ትንሽ አቅም ያላችሁ ሰዎች mobile app develop እያደረጋችሁ Play Store ላይ፣ App Store ላይ እያስቀመጣችሁ ገንዘብ ማግኘት ትችላላችሁ። ይሄ ቢያንስ ቢያንስ በአሁኑ ሰዓት በዚህ መስመር በሶፍትዌር ዙሪያ ላላችሁ ሰዎች ለእናንተ በጣም ትልቅ advantage ነው። Even በጣም በቀላሉ ሀብታም ሁላ ልትሆኑ ትችላላችሁ ማለት ነው። በአመት እንደምንም አድርጋችሁ ሰው ምን ይፈልጋል የሚለውን ጥናት አድርጋችሁ app develop ማድረግ ከቻላችሁ በቀላሉ ስለሚሸጥላችሁ ወይም በቀላሉ Play Store ላይ አስቀምጣችሁ ያንን ሰው እየገባ download እያደረገና ያንን መጠቀም ሲጀምር እናንተ ተጠቃሚ ስለምትሆኑ በዚህ በቀላሉ መጠቀም ትችላላችሁ ማለት ነው። ሌላው virtual assistant service፣ ይሄ ማለት ምን ማለት ነው? ይሄ virtual assistant service የሚባለው ልክ ሰው office ገብቶ ልክ እንደ customer service ምናምን የሚባለውን ባንክ አካባቢ በተለያየ ቦታ እንደሚሰጠው አይነት ስራ ነው። ይሄ አንድ organization online የተለያዩ ዓለም አቀፍ ደረጃ ያሉ ሰዎችን ኦንላይን አገልግሎት የሚሰጥ company፣ online ስራ service የሚሰጥ company፣ online የተለያዩ አገልግሎቶችን የሚያቀርብ company ታገኙና ከዛ ለዛ company እናንተ ምንድን ነው የምታደርጉት? ድጋፍ ወይም assistance service ትሰጣላችሁ። ሰዎች ያንን company እንዲጠቀሙ፣ ሰዎች ያ company ከመጡ በኋላ፣ አገልግሎት ለማግኘት ከመጡ በኋላ እንዳይቸገሩ እናንተ support እያደረጋችሁ፣ በዛ company ውስጥ ምን አይነት ስራዎች እንዳሉ እያስተዋወቃችሁ፣ ያንን ስራ ያንን አገልግሎት ሰው በቀላሉ እንዲያገኝ ሰውን እያመጣችሁ virtually ስራ መስራት ትችላላችሁ። ይሄም የትም ሀገር ሆናችሁ መስራት የምትችሉት አይነት ስራ ነው ማለት ነው። ሌላው content creation። Content creation ሰው በአሁኑ ሰዓት YouTube ላይ፣ TikTok ላይ፣ የተለያዩ social media ዎች ላይ ሰው content creator ን በጣም ይፈልጋል፣ እጅግ በጣም ይፈልጋል። እናንተ ጋር የተወሰነ ሀሳብ ካላችሁ፣ content creation system ካወቃችሁ ምንድን ነው የምታደርጉት? YouTube channel ያላቸው ሰዎችን፣ የተለያዩ social media ቴሌግራም ላይ የተለያዩ ነገሮችን የሚ post ቱ ሰዎችን ታናገራላችሁ። እየገባችሁ message ላይ content create ማድረግ እችላለሁ፣ እስኪ ይህን content እይልኝ ወይም ይሄ content እንደዚህ አይነት content እኔም መስራት እችላለሁ እያላችሁ ትጠይቃላችሁ ማለት ነው። አንድ ለተወሰነ ጊዜ፣ አንድ ሳምንት፣ 2 ሳምንት በነፃ እንኳን መስራት ትችላላችሁ እንደዚህ አይነት ነገር። ከዛም ያ ሰው ማወቅ እናንተን ሲጀምር በቀን አራትና አምስት content ለተለያዩ ሰዎች create ማድረግ ከቻላችሁ በዛው ልክ ነው ገንዘብን የምታገኙት ማለት ነው። በጣም በዛው እየታወቃችሁ ስትመጡ ደግሞ even በጣም ብዙ ሰዎች እናንተን እየፈለጓችሁ ይመጣል ማለት ነው። So ይሄኛው content creation YouTube channel ያላቸው፣ አሁን አሁን በእኛ ሀገር በጣም እየታወቀ የመጣ ፖድካስት የሚባል አለ። ለ podcasting ሰዎች በጣም content create የሚያደርጉ ሰዎችን ይፈልጋሉ። በጣም specific በሆነ niche ላይ blog አካባቢ ያሉ ሰዎች specific niche ላይ content creation ኦችን በጣም content creator ኦችን በጣም ይፈልጋሉ። ይሄኛውን ስራ በዚህ መንገድ መስራት ትችላላችሁ ማለት ነው። ሌላው መጽሐፍቶችን publish ማድረግ፣ ebooks publish ማድረግ። ይህን በተለይ በተለይ ታዋቂ የሆነ አማዞን የሚባለው በጣም ይፈልጋል። እናንተ ጋር መጽሐፍትን የመጻፍ አቅም ካላችሁ እነዚህን መጽሐፍቶችን በኦንላይን እየገባችሁ በተለይ አማዞን ላይ publish ማድረግ ትችላላችሁ። አንዴ publish ካደረጋችሁ ዋጋው የአማዞን ዋጋ በጣም ምርጥ ነው ማለት ነው። Even ለህይወት ዘመናችሁ ልትጠቀሙ ትችላላችሁ። እዛው የተቀመጠውን መጽሐፍ ማንም ሰው እየገባ መግዛት ይችላል። ማንም በሚፈልገው ደረጃ መጠቀም ስለሚችል publish ማድረግ፣ research በእናንተ እጅ ካለ፣ መጽሐፍ በእናንተ እጅ ካለ መጽሐፍቶችን እየገባችሁ publish ማድረግ ትችላላችሁ ኦንላይን ላይ ማለት ነው። የራሳችሁን መጽሐፍ ጽፋችሁም ከሆነ፣ research ን በእናንተ እጅም ካለ፣ የተለያዩ መጽሐፍቶች ኦንላይን ላይ ያሉ መጽሐፍቶች ወይ ከዚህ በፊት ተጽፎ የተቀመጡ መጽሐፍቶችም ካሉ እነዛን መጽሐፍቶች ህጋዊ ground አስይዛችሁ ኦንላይን ላይ publish ማድረግ ትችላላችሁ ማለት ነው። ሌላው online consulting ወይም ኦንላይን የማማከር አገልግሎት መስጠት ትችላላችሁ። ይሄኛው ለምሳሌ financial institute አካባቢ፣ financial ተቋማት አካባቢ የ financial አገልግሎትን የሚሰጡ ተቋማት ካሉ፣ እነዚህ ለምሳሌ በጥቃቅንና አነስተኛ ተደራጅተው micro finance ዙሪያ አገልግሎት እየሰጡ ያሉ ሰዎች ካሉ ኦንላይን ማማከር አገልግሎት መስጠት ትችላላችሁ። ሌሎች ሌሎች ስራዎች በ health ዙሪያ፣ ቢዝነስ ዙሪያ፣ በፋይናንስ ዙሪያ ኦንላይን የማማከር ስራ በተለያየ መንገድ ማለት ነው። በ video call ሊሆን ይችላል፣ በ webinars የሚባል መንገድ ሊሆን ይችላል። በእነዚህ መንገዶችን ተጠቅማችሁ ኦንላይን የማማከር ስራ መስራት ትችላላችሁ ማለት ነው። ሌላው ደግሞ social media influencer። Social media influencer አንዴ ከሆናችሁ ለምሳሌ ማስታወቂያ መስራት ትችላላችሁ። ማስታወቂያ በእናንተ social media ላይ ሰው ማስታወቂያ እንዲለጠፍ ያደርጋል። በጣም ወጥራችሁ በአንድ አመት ውስጥ ለምሳሌ ፌስቡክ channel፣ ፌስቡክ page ትከፍቱና፣ ቲክቶክ account ትከፍቱና፣ ዩቱብ channel፣ ትዊተር account ትከፍቱና ምንድን ነው የምታደርጉት? አንድ አመት ያህል በተለያየ ቦታ የሚፖሰቱ ነገሮችን እየፖሰታችሁ፣ በቀን ሶስትና አራት post ኦችን እየለቀቃችሁ፣ ፌስቡክም፣ ትዊተርም፣ ቲክቶክም፣ እንደዚህ ኢንስታግራምም እንደዚሁ በጣም ወጥራችሁ አንድ 6 ወር ያህል ከኦንላይን ሳትጠፉ ትሰራላችሁ። በዛው ልክ ሰዎች ጋር እንዲደርስ share እያደረጋችሁ፣ ትላልቅ page ኦች ላይ share እያደረጋችሁ ይህንን ስራ ትሰራ። ያኔ follower ኦች በጣም እየበዙ ይመጣሉ። በተለይ ፌስቡክ አካባቢ በጣም በቀላሉ follower ማግኘት የምትችሉበት ዘዴ ምንድን ነው? በቀን ሶስት ሶስት post መፖሰት፣ ሶስት post በቀን መፖሰት ከቻላችሁ ፌስቡክ ላይ ወዲያው ነው follower የምታገኙት። በጣም በአጭር ጊዜ ውስጥ በጣም መአት follower ልታገኙ ትችላላችሁ ማለት ነው። ያኔ influencer እየሆናችሁ መጣችሁ ማለት ያኔ በቀላሉ ሰዎች በእናንተ social media ላይ ሰው ማስታወቂያ ለመስራት እናንተ ጋር ይመጣል፣ ማስታወቂያ ለማሰራት እናንተ ጋር ይመጣል። ያኔ ተጠቃሚ ትሆናላችሁ ማለት ነው። So እነዚህን 10ሩን መንገዶችን በመጠቀም ምንድነው ማድረግ የምንችለው? በቀላሉ በጣም በአጭር ጊዜ ውስጥ በህይወታችን ለውጥ ሊያመጡ የሚችሉ ገንዘብ ማግኛ ዘዴዎችን መፍጠር እንዳለን ማለት ነው። Thank you.